የኛ ሀገር ፖለቲከኞች በአብዛኛው በስሜት የሚነዳው ካየኸው ግለሰብን ነው ትኩረት የሚያደርገው። እነዚህ አካላቶች ወጡ ማለት ትኩረቱ ወዴት ይሆናል? ትኩረቱ ከህወሓት ሰዎች ላይ ተነስቶ ወዴት ይሆናል? ወደ ሌላ አካባቢ ላይ ይሆናል አይደለም? ለምሳሌ በህወሓትን በመጥላት ብቻ ጦርነት ውስጥ ያለው አካል እርስ በርሱ የሚተማመን አካል አይደለም። እርስ በርሱ የሚጋጭ አካል አይደለም። ኦነግ ሸኔን ራሱ ለምን እንደዚህ አታደርጉትም የሚል የሚያኮርፍ አካል አለ። በአዲስ አበባ ጉዳይ ላይ የሚያኮርፍ አካል አለ። መጀመሪያ ቅድሚያ መሰጠት ያለበት የህወሓት ጉዳይ ስለሆነ ነው እንጂ ይሄም እኮ አጀንዳዬ ነው የሚል አካል እኮ አለ። ይሄን ትኩረት ወደዚህ መመለስ ነው። እዛን ሰዓት ላይ የእርስ በርስ ቅራኔው ነው እያየለ የሚመጣው። ይህን ከውጭ ሆኖ ማራገብ የሚቻልበት እድል ነው የሚፈጥረው፣ እድል ነው የሚፈጥረው። ሌላ እነዚህ ሰዎች ከአገር ቢወጡ የሻዕቢያን ሰራዊት ለማስወጣት የሚደረገው ግፊት ይጨምራል። የሻዕቢያ ሰራዊት ትግራይ ውስጥ ያለውን ጦርነት በመቀየር ሂደት ማለት ነው ትልቅ አስተዋጽኦ ያለው አካል፣ ትልቅ አስተዋጽኦ ያለው አካል። ስለዚህ እንደውም የመባባስ እድሉ ሰፊ ነው የሚመስል የእነዚህ አካላት ከአገር መውጣት። መፍትሄው እሱ አይደለም። እነዚህ ሰዎች ከአገር ሲወጡ political alliance የመፍጠር እድላቸው ሰፊ ነው። ይህ መታወቅ አለበት። ጠቅላይ ሚኒስቴሩ አንድ ያሉት ነገር አለ፣ እኔም የምጋራቸው ለህወሓት አመራሮች ሲያስተላልፉ መልእክት ማለት ነው። ድጋሚ ኢትዮጵያ ውስጥ መጥታችሁ መሪ መሆን የምትችሉበት የፖለቲካ ground የለም፣ ፈርሷል ነው ያሏቸው። እውነት ነው፣ እውነት ነው። ጠቅላይ ሚኒስቴሩ አንድ ያላሉት ነገር ደግሞ እሳቸውም ቢሆን የራሳቸውን ሰው ትግራይ ላይ አስቀምጠው ትግራይን መምራት የሚችሉበት የፖለቲካ ground ም ፈርሷል። ለዛ ነው የፖለቲካ ስራ መቅደም አለበት የምልህ። ትግራይ ላይ ገብተው የራሳቸውን ሰው አስቀምጠው የትግራይን ህዝብ ልብ አግኝተው መምራት የሚችሉበትም ground የለም። በተመሳሳይ ለሳቸው ማለት ነው። አቋም ይዞ ነው እዚህ ድርድር ውስጥ የገባው ማለት ነው። ስለዚህ የሚደረገው ድርድር ምን አይነት ነው ካልከኝ፣ ይሄ የፉክክር ያለበት አቋምን ማዕከል ያደረገ ድርድር ነው ደቡብ አፍሪካ ላይ እየተደረገ ያለው። ለማሸነፍ የሚደረግ ጥረት የሚታይበት ጠረጴዛ ነው ደቡብ አፍሪካ ላይ ያለው። እነዚህ ሰዎች የሚቀመጡት እዛ ነው። ስለዚህ ጠረጴዛው የ battle field ነው፣ የጦር አውድማ በለው። አንዱ አንዱን ለማሸነፍ የራሱን አቋም በዛኛው ኪሳራ ላይ ለማስፈጸም የሚፈልግ ማለት ነው። በሌላ አገላለጽ ይሄ positional based የሆነ negotiation ነው። አቋምን ማዕከል ያደረገ ድርድር ነው ደቡብ አፍሪካ ላይ የሚደረገው። ስለዚህ የመሳካት እድሉ በጣም አነስተኛ ነው። እነሱ እስካልተወገዱ ጊዜ ድረስ ኢትዮጵያ የሚያፈርስ እርምጃዎች ሁሉ ቢኖሩ ይህን ማየት የማይፈልግ አካል አለ። ለዛ ነው ከጥላቸው በታች ነች ኢትዮጵያ።
I wonder where Froot Loops come from.
Follow me!
እነዚህ ሰዎች እስካልተወገዱ ጊዜ ድረስ ከፈለገች ኢትዮጵያ ትበታተን የሚል ማለት ነው። ይህን ጥላቸውን ብቻ ሲያቀረሽ የሚውል አካል አለ። ሲያወጣ ሲናገር የሚውል በግልጽ። ከዚህ የእርስ በርስ ግጭት የምንወጣው በሌላ የእርስ በርስ ግጭት ነው። ይሄንን እርግጠኛ ሆኜ ነው የምነግርህ። ይሄ ቀውስ እስካልተፈታ ጊዜ ድረስ የዚህ ቀውስ አይነተኛው መገለጫ አለመተማመን ነው። ማንም የሚተማመን አካል የለም። ስለዚህ ካለማመን አንጻር ይሄ ጥያቄ መሰረት ያለው መንግስትን አናምነው። በወልቃይት ጉዳይ የኛ በምንለው ጉዳይ፣ በራያ ጉዳይ የኛ በምንለው ጉዳይ ላይ መንግስት ተደራድሮ ይዞት የሚመጣ ውጤት ምናልባት እኛን ሊጎዳ ይችላል፣ አናምነውም በዚህ ጉዳይ ላይ ነው እያሉ ያሉት። So ከፖለቲካ ቀውሱ አይነተኛ መገለጫ አንጻር ካየኸው ለምን አያምኑም ልትል አትችልም። ያለማመናቸው ውጤት ነው ይሄንን ነገር ያመጣው። ለዛ ነው መሰረት አለው እያልኩ ነው። ትክክል ነው እያልኩ አይደለም። መሰረት አለው። የኢትዮጵያን ፖለቲካ ደግሞ ካየኸው አብዛኛው ትግል ለውጥ የሚያመጣው ከውጪ ነው አይደለም? ከውጪ በሚደረግ እንቅስቃሴ ነው። ስለዚህ እነዚህ ሰዎች ከአገር ስለወጡ ብቻ እዚህ ያለው እንቅስቃሴ ይቆማል ብሎ ማሰብ ለእኔ የዋህነት ነው። እንደውም አንጻራዊ ነፃነት አግኝተው ፈጣን የሆኑ ፖለቲካ ውሳኔዎችን በመወሰን ትግሉን መምራት የሚችሉበትን እድል ይፈጥራል፣ እድል ይፈጥራል እና እንዴት አድርጎ ሊያስቀረው እንደሚችል አይመስለኝም። አንድ ለዛ ነው በመጀመሪያ ደረጃ መንግስት ህወሓትን አሸባሪ ብሎ ሲፈርጅ ስህተት የነበረው በዚህ ምክንያት ነው። ቢያንስ አማራጮችን መተው ያስፈልጋል። ችግሩን በኃይል መፍታት ካልተቻለ፣ በድርድር መፍታት የሚቻልበትን እድል መዝጋት አያስፈልግም። በአሸባሪነት መፈረጅ ፖለቲካዊ ነው። ይሄ ፖለቲካዊ ውሳኔ ደግሞ ችግሩን በድርድር መፍታት በሚፈለግበት ወቅት ላይ አንድ እንቅፋት ይሆናል። ስለዚህ ይህን ማድረግ አያስፈልግም ሲባል የነበረው ከዛ አንጻር ነው። ይህንን ሲሉ ከነበሩት ውስጥ አንዱ እኔ ነኝ። የህወሓትን በአሸባሪነት መፈረጅ ስህተት ነው ከሚሉት ውስጥ ማለት። ምክንያቱም በኃይል መፍታት ማትችል ከሆነ በድርድር መፍታት የምትችልበትን እድል መዝጋት ያለብህ አይመስልም። አይደለም? ሁለቱም አማራጮች መኖር አለባቸው። ይሄ ሳይቻል ሲቀር ቢያንስ በዚህ መፍታት የሚቻልበትን እድል ለመጠቀም፣ ያ ግን ይሄንን ለመዝጋት ሲባል አሸባሪ ብሎ ፈረጀ መንግስት፣ ጉዳይ አይደለም። ስለዚህ እኔ ጦርነቱ እንደሚቀጥል የገባኝ ያኔ ነው ነው የምልህ። አሁን ዶክተር ደብረጽዮን ሲናገሩት አይደለም። ሊሉትም የሚችሉት ይሄንን ነው። ጦርነቱ እስከቀጠለ ጊዜ ድረስ ሌላስ ምን ሊሉ ይችላል? እጅ ስጡ ሊሉ አይችሉም። እንደመጡ እንቀብራቸዋለን ሊሉ የሚችሉ ጦርነት ውስጥ ነው ያለነው። እሱን እኮ ነው ቅድም እኮ አንድ እኮ ያልኩ፣ ምን አይነት ሁኔታ ውስጥ ሆነን ነው ድርድር እያደረግን ያለ? የመወሰን አቅም ተሰጥቷቸው ካልሆነ የሄዱት እነዚህ የተላኩት አካላቶች፣ ልኡካኖቹ፣ የሚደራደሩት አካላቶች የመወሰን ስልጣን ከሌላቸው እውነትን ነው የድርድሩ ሂደት ላይ ራሱ የሆነ አሉታዊ አስተዋጽኦ ይኖረዋል። እውነት ለመናገር አንደኛ መሰረት ያለው ጥያቄ ነው። አንድ፣ ሁለተኛ ጠቃሚም ጥያቄ ነው። ሁለት፣ ሶስተኛ ግን የተሳሳተ አካሄድ ግን የተከተለ ጥያቄ ነው። የተሳሳተ አካሄድን የተከተለ ጥያቄ ነው። ግን ከብልጽግና በላይ ብልጽግናን ሆኖ መቆጣት ለምን አስፈለገ? ይህን ነው እምልህ ፍሬው። ስርዓቱ ኢትዮጵያ ውስጥ ያለው የፖለቲካ ስርዓት ወንፊት ነው። ህገ መንግስቱ ወንፊት ነው። ከአማራው ህዝብ እንደዚሁም ደግሞ ከአንድነት ኃይሉ ይሄ ያለው ህገ መንግስት ይሄን የአማራ ህዝብ የአንድነት ኃይሉን ያገለለ ህገ መንግስት ነው፣ ወደድንም ጠላንም። ይሄ የተገለለው ህዝብ ወደ እወክላለሁ ወይም ብሎ ወደዚህ የሚመጣው አካል ማለት ነው ከማህበራዊ መሰረቱ የተነጠለ ነው። ሌላ ፍላጎት ኖሮት ነው የሚመጣው። ሌላ ፍላጎት ኖሮት ነው የሚመጣው። ስርዓቱ ማጥለያ ነው። በትክክል ያ ስሜት የሚሰማቸውን ሰዎችና ይሄንን ስሜት መሰረት አድርገው ግላዊ ፍላጎታቸውን እና ጥቅማቸውን ማስጠበቅ የሚፈልጉ ሆዳሞችን ማጥለያ ነው። በትክክል ለአማራ የቆመውን፣ በትክክል ለኢትዮጵያ የቆመውን አካል አንሳፎ የሚደፋ ወንፊት ነው። ከዛ ውጪ ግን የሆነውን ግን የሚያሳልፍ፣ ህይወቱን የሚቀይርለት ወንፊት ነው። የኛ ሀገር ችግር ሊፈታ የሚችልበት ብቸኛው የድርድር አይነት win win የሚባለው interest based የሆነው ትብብርን ማዕከል ያደረገው cooperative አይነት negotiation ነው። ይሄ አይነት ድርድር ነው ሰላምን ሊያመጣ የሚችለው፣ የሁለቱም ፍላጎትና ጥቅምን ሊያቻችል የሚችል፣ በሁለቱም ኪሳራ ላይ የሚመጣ ስምምነት ከሌለ በስተቀር አንዱን አሸናፊ ሌላውን ተሸናፊ የሚያደርግ የድርድር አይነት ጊዜያዊ እፎይታን እንጂ ችግሩን ሊፈታ የሚችል አይደለም እያልኩ ነው። ስለዚህ ቅድም እንዳልከው ምናልባት የሄዱት አካላቶች ወሳኝ አካል ካልሆኑ የማይሳካበት እድል አለ። ቢሆኑም ደግሞ የሚካሄደው የድርድር አይነት አቋምን ማዕከል ያደረገ ስለሆነ፣ አንዱን አሸናፊ ሌላውን ተሸናፊ የሚያደርግ ስለሆነ፣ ማንም እዛ የድርድር ጠረጴዛ ላይ ቢቀመጥ የመሳካት እድሉ እጅጉን አነስተኛ ነው። ትክክለኛው መፍትሄ እንዳልኩ ትብብርን ማዕከል ያደረገ፣ ፍላጎትና ጥቅምን ላይ መሰረት ያደረገ ውይይት፣ ድርድር ማድረግ ነው እንጂ አቋምን መሰረት ያደረገ ድርድር አድርገህ ይሄንን ስታደርጉልኝ እናንተ ለእናንተ ደህንነት ይሄንን አድርጋለሁኝ በሚል ጊዜያዊ እፎይታ ሊመጣ ይችላል። በጣም በሚያሳዝን ሁኔታ ግን ብልጽግና በባህሪው ጊዜያዊ ነገሮችን የሚያስብ፣ ስለ ነገ የሚያስበው ነገ ዛሬ ሲሆን ነው እንጂ ዛሬ ላይ ስለ ነገ የሚያስብ አካል አይደለም። ዛሬ ላይ የሚወስዳቸው የፖለቲካ እርምጃዎች ጊዜያዊ መፍትሄ ካገኙለት ነገ ዛሬ ሲሆን ያን ይጨነቅበታል። አሁን ያ ነው ችግር እየሆነ ያለው። ስለ ነገ ማሰብ ያስፈልጋል። ጊዜያዊ ችግሮች ለትልልቅ ችግሮች ቀላል መፍትሄዎችን መስጠት ችግሩን እያባባሰው ነው የሚሄደው። ስለዚህ ችግሩን በልኩ መረዳት ያስፈልጋል። ዘላቂ በሆነ አይነት መልኩ መፍታት የሚቻል
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።